ሰላም ውድ የዚህ ቻናል ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም ለእናንተ አስተማሪ በሆነ ፕሮግራም መጥቻለሁ ማለት ነው። እንግዲህ እንደምታውቁት ይህ ቻናል መሰረታዊ የህግ እውቀትን ሳናንዛዛ ሳናወሳስብ የምናቀርብበት ቻናል ነው ማለት ነው። በዚህ ቻናል እንዳልኳችሁ መሰረታዊና አስፈላጊ የሆኑ ህጋዊ ነገሮችን እናነሳለን ማለት ነው። በዛሬ ፕሮግራም የመጀመሪያ ደረጃ መቃወሚያ ምንድነው የሚለውን የምናይ ይሆናል ማለት ነው። ስለ መጀመሪያ ደረጃ መቃወሚያ በጥቂቱ ለማንሳት እንሞክራለን። ቻናሌን like፣ share፣ subscribe በማድረግ በአክብሮት እጠይቃለሁ ማለት ነው። እንዲሁም ይህን ነገር ማወቅ ይፈልጋል ለምትሉት ጓደኞቻችሁ፣ ወዳጅ ዘመዶቻችሁ ቻናሉን share ማድረግ አለባችሁ ማለት ነው። ቀጥታ ወደ ፕሮግራም ይገባሉ። የመጀመሪያ ደረጃ መቃወሚያ ማለት በመጀመሪያ የክርክር ደረጃ ላይ የሚቀርብ መቃወሚያ፣ ክሱን የምትከላከሉበት መቃወሚያ ነው ማለት ነው። ይሄ መቃወሚያ በፍትሐ ብሔር ስነ ስርዓት ህግ ቁጥር 244 ላይ በግልጽ ተቀምጧል። መቃወሚያ ማለት አንድ ክስ ሲቀርብባችሁ እኔ በዚህ ክስ ልከሰስ አይገባም፣ እኔ በዚህ ፍርድ ቤት ልከሰስ አይገባም ብላችሁ ነገሩ ተደርጓል አልተደረገም የሚለው ውስጥ ፍሬ ነገር ውስጥ ከመገባቱ በፊት ክሱን የምትቃወሙበት ስርዓት ነው ማለት ነው። ይህ ክሱን የምትቃወሙበት ስርዓት በፍትሐ ብሔር ስነ ስርዓት ህግ ቁጥር 244 ንዑስ አንቀጽ 2 ላይ ተዘርዝረው ተቀምጠዋል ማለት ነው። እያንዳንዱን ያነሳን የምነግራችሁ ይሆናል ማለት ነው። ማናቸውም ተከራካሪ ወገን ይላል የፍትሐ ብሔር ስነ ስርዓት ህግ ቁጥር 244 ንዑስ አንቀጽ 2፣ ማናቸውም ተከራካሪ ወገን ከዚህ ቀጥሎ የተመለከተውን መቃወሚያ በሚያቀርብበት ጊዜ በዚህ ህግ በቁጥር 245 የተደነገገው ድንጋጌ ተፈጻሚ የሚሆነው ይልና አንደኛ ፍርድ ቤቱ ነገሩን ለመስማት ስልጣን የለውም በማለት መቃወሚያ ሲቀርብ ነው። አያችሁ፣ የመጀመሪያ ደረጃ መቃወሚያ የሚባለው ፍርድ ቤቱ ነገሩን ለማየት ስልጣን የለውም፣ ወስዷል ወይስ አልወሰደም የሚለውን ነገር ከማጣራቱ በፊት ይህ ፍርድ ቤት ያንን ነገር ለማጣራት ስልጣን የለውም የሚለውን ክርክር ስታነሱ ፍርድ ቤቱ መጀመሪያ ወደ ራሱ ዞር ይልና ይሄን ነገር ለማየት መብት አለኝ የለኝም ይላል ማለት ነው። ለምሳሌ በክልል X ውስጥ የተካሰሱ ሁለት ሰዎች አዲስ አበባ ውስጥ መጥቶ ቢከሰው አንደኛው፣ አድራሻቸው ግን ክልል X ውስጥ ሆኖ ወይም ክልል Y ውስጥ ሆኖ አይችልም ማለት ነው። እዛው ክልል ውስጥ ነው፣ ክልል X ወይም ክልል Y ውስጥ ነው መክሰስ የሚችለው ማለት ነው። በሌላ ምሳሌ ደግሞ X እና ክልል Y የሚኖሩ ሰዎች ሊካሰሱ የሚችሉት ፌዴራል መጀመሪያ ደረጃ ፍርድ ቤት ነው። ፌዴራል መጀመሪያ ደረጃ ፍርድ ቤት ደግሞ ወይ ድሬዳዋ ነው ወይ አዲስ አበባ ነው ማለት ነው። ስለዚህ ይሄ ክልል X ላይ ያለ ሰው በመጀመሪያ ደረጃ መቃወሚያ ማንሳት የሚችለው እኔ እዚህ ፍርድ ቤት ክልል X ውስጥ ወይም ክልል Y ውስጥ ልከሰስ አይገባም፣ ይሄ ጉዳይ በሁለት ክልል ነዋሪዎች መካከል የተነሳና የሚነሳ ጉዳይ ስለሆነ የክልል ፍርድ ቤት ስልጣን የለውም ይሄን ጉዳይ ለማየት ብሎ መቃወሚያ ያቀርባል ማለት ነው። ይሄ አንደኛው የመጀመሪያ ደረጃ መቃወሚያ ነው ማለት ነው። ይህንን እንድትይዙልኝ እፈልጋለሁ። ሁለተኛው የመጀመሪያ ደረጃ መቃወሚያ የሚባለው ደግሞ ክስ የቀረበ ጉዳይ አስቀድሞ በፍርድ የተወሰነ መሆኑ የሚገልጽ መቃወሚያ ማቅረብ አለባችሁ። ለምሳሌ አቶ A እና አቶ B ከዚህ በፊት ብድር 500,000 ብር ተበዳድረው ተካሰው አቶ A ለአቶ B ሊከፍለው ይገባል ተብሎ ተወሰነ። ትንሽ ቆይቶ አቶ A ድጋሚ ማስከፈል አማረው። በዚሁ ክስ ላይ ድጋሚ በዚሁ አይነት ጭብጥ ላይ ፍሬ ነገር ላይ ድጋሚ 500,000 ብር ይክፈለኝ ብሎ ቢከስስ ይሄኛው መቃወሚያ ታነሳላችሁ። ክስ የቀረበበት ጉዳይ ስለሆነ፣ አስቀድሞ በፍርድ የተጠናቀቀ ስለሆነ ድጋሚ ልከሰስ አይገባኝም ብላችሁ ይሄኛውን ሁለተኛውን የመጀመሪያ ደረጃ መቃወሚያ ታነሳላችሁ ማለት ነው። ግልጽ ይመስለኛል። ግልጽ ያልሆነ ነገር ካለ አብራራለሁ፣ comment ላይ ጻፉልኝ። ሶስተኛው ደግሞ ምንድነው? ክስ የቀረበ ጉዳይ በሌላ ፍርድ ቤት ቀርቦ በክርክር ላይ ያለ መሆኑን የሚያስረዳ መቃወሚያ ማቅረብ መቻል አለባችሁ። ይሄም ሶስተኛው የመጀመሪያ ደረጃ መቃወሚያ ነው። ምንድነው? ሁለት ሰዎች ከዚህ በፊት የካ በሚገኝ ፍርድ ቤት እየተካሰሱ ከሆነና ጉዳዩን ሌላ እንደገና በዚያው አይነት ጭብጥ ወደ ልደታ ምድብ ችሎት ደግሞ ሌላ ክስ ቢያቀርብ ይሄኛው መቃወሚያ ታነሳላችሁ። ይሄ ጉዳይ በዚሁ ጭብጥ ላይ እኮ የካ እየተካሰስን ነው። የካ የሚገኘው የፌዴራል መጀመሪያ ደረጃ ፍርድ ቤት እየተካሰስን ነው። ለምንድን ነው እንደገና ወደ ልደታ መምጣት የለበትም ብላችሁ መቃወሚያ ታነሳላችሁ ማለት ነው።
ከዛ ፍርድ ቤቱ በዚህም ላይ ተገቢ የሚለውን ምርመራ ካደረገ በኋላ ብይን ይሰጥበታል ማለት ነው። አራተኛው ለመጀመሪያ ደረጃ መቃወሚያ ደግሞ ምንድነው? አንደኛው ተከራካሪ ወገን በነገሩ የማያገባው መሆኑን በመግለጽ ጉዳይ ውስጥ ገብቶ መከራከር አይገባውም በማለት መቃወሚያ ማቅረብ ትችላላችሁ። ለምሳሌ አንድ ቤት የተሻሻጠው A ና B ቢሆን C በጉዳዩ ላይ ምንም አይነት ጥቅም ግንኙነት ሳይኖረው ዝም ብሎ ሊከሳችሁ አይችልም። ምክንያቱም ምንም አይነት የጥቅም ግንኙነት የለውም በቤቱ በሁለታችሁ የሽያጭ ውል ዙሪያ። ስለዚህ ይሄ ሰውዬ እኔን ሊከሰኝ አይገባም፣ vested interest የለውም፣ ወይም ደግሞ ጉዳዩ ውስጥ ገብቶ መከራከር አይገባውም በማለት መቃወሚያ ማቅረብ ትችላላችሁ። ይሄ አራተኛው መቃወሚያ ነው። አምስተኛው መቃወሚያ ላንሳላችሁ። ክሱ በይርጋ የታገደ መሆኑን የሚገልጽ መቃወሚያ ሲቀርብ፣ ክሱ በይርጋ የታገደ መሆኑን የሚገልጽ መቃወሚያ ሲቀርብ፣ ይህችን ነገር ስለ ይርጋ በሰፊው በሌላ ጊዜ አወራላችኋለሁ። ለዚህኛው ግን የሚሆን አንድ ምሳሌ ልስጣችሁ። አንድ ሰው ውልን በተመለከተ ያለውን ዕዳ ለመጠየቅ እስከ 10 ዓመት እንደሆነ የፍትሐ ብሔር ሕግ ቁጥር 1845 ይደነግጋል። ነገር ግን A ና B በ1999 ዓመተ ምህረት ብድር ተበዳደሩ። የዛም ብድር በማናቸውም ሁኔታ መጠየቅ የሚችለው እስከ መቼ ነው? በዚህ አቆጣጠር ማለት ነው፣ እስከ 2009 ማለት ነው። እሱ መጥቶ 2015 ብድሬን ይክፈለኝ ብሎ ክስ ቢያቀርብ ይሄ ክስ በይርጋ ቀሪ መሆን አለበት ብላችሁ የመጀመሪያ ደረጃ መቃወሚያ ታነሳላችሁ። ይህንን መቃወሚያ ለማንሳት መጀመሪያ የተከሰሳችሁበት ፍሬ ጉዳይ መቼ እንደተፈጸመና ክሱ መቼ እንደቀረበባችሁ calculate ማድረግ ነው ማለት ነው። ስለዚህ ይሄ ይርጋን እንደ አንደኛ የመጀመሪያ ደረጃ መቃወሚያ ማንሳት ትችላላችሁ ማለት ነው። ስድስተኛው ምንድን ነው? ክሱ የተነሳበት ነገር በሽምግልና ታይቶ በስምምነት የተፈጸመ መሆኑ ወይም ለእርቅ የተቀጠረ መሆኑን የሚገልጽ መቃወሚያ ማቅረብ ትችላላችሁ ማለት ነው። ይሄ ምንድን ነው? ብዙ ሰዎች አለመግባባት ይፈጠርና እንደ አገር ባህል በሽምግልና ወይም በተለያየ ቤተ እምነቶች ሽማግሌዎች መካከል በእርቅ ለመፈጸም እንቅስቃሴ ይጀመራል ማለት ነው። በዚህ እንቅስቃሴ ላይ ምንድነው? አንደኛው ወገን ነሸጥ አድርጎት ይከሳል አይደለ? አንደኛው ወገን ደግሞ መከሰስ ወይም ደግሞ መክሰስ ስለማይፈልግ ጉዳዩን በሽምግልና በሚይዝበት ጊዜ በዛን ሰዓት ላይ ክስ ቢደርሳችሁ ይሄ ነገር በሽምግልና በይደር ተቀጥሯል ወይ ደግሞ በሽምግልና በስምምነት አልቋል፣ ስለዚህ ድጋሜ ልከሰስበት አይገባኝም ብላችሁ የመጀመሪያ ደረጃ መቃወሚያ ማንሳት ትችላላችሁ ማለት ነው። So የመጀመሪያ ደረጃ መቃወሚያ በጣም important ነገር ነው ለክሳችሁ፣ ለመልሳችሁ፣ especially ተከሶ ለሚቀርብ ሰው የመጀመሪያ ደረጃ መቃወሚያ ማንሳት አለበት። እኔ ለየትኛውም ሰው መልስ ሲያቀርብ በየትኛውም ሁኔታ የመጀመሪያ ደረጃ መቃወሚያ ቢያቀርብ ጥሩ ነው ብዬ ነው የምመክረው። እና እናንተም የመጀመሪያ ደረጃ መቃወሚያ የዘረዘርኳቸውን ስድስት የመጀመሪያ ደረጃ መቃወሚያ በአንክሮ እንድታዩልኝ እፈልጋለሁ። የመጀመሪያው መቃወሚያ revise ለማድረግ ነው አሁን የምነግራችሁ። የመጀመሪያ ደረጃ መቃወሚያ የተከሳሳችሁት ፍርድ ቤት ነገሩን ለማየት ስልጣን አለው የለውም፣ ለማየት ከሌለው የለውም ብላችሁ የመጀመሪያ ደረጃ መቃወሚያ ታቀርባላችሁ ማለት ነው። ሁለተኛው ደግሞ ክስ የቀረበበት ጉዳይ አስቀድሞ በፍርድ የተወሰነ መሆኑን መግለጽ አለባችሁ ማለት ነው። ክስ የቀረበበት ጉዳይ በእርቅ ተፈጽሞ ያለቀ ከሆነ። ሶስተኛው ምንድነው? ክስ የቀረበበት ጉዳይ በሌላ ፍርድ ቤት ክርክር ላይ ያለ፣ በቀጠሮ ላይ ያለ ከሆነም እንደዚሁ መቃወሚያ ማቅረብ ትችላላችሁ። አራተኛው ምንድነው? አንደኛ ተከራካሪው ወገን በነገሩ ላይ ገብቶ በማያገባው እየከሰሳችሁ ከሆነ አያገባውም፣ interest የለውም ብላችሁ መቃወሚያ ማቅረብ ትችላላችሁ። አምስተኛው ክሱ በይርጋ የታገደ መሆኑን የሚገልጽ መቃወሚያ ማቅረብ አለባችሁ። ይርጋውን እንዳልኳችሁ ጊዜውን ነው የምታዩት ማለት ነው። የጊዜ ገደቡን፣ ያ ክስ ለመክሰስ የተሰጠውን የጊዜ ገደብ ካለፈ በህግ እናንተ በዚህ ጊዜ ልከሰስ አይገባም ብላችሁ የይርጋ መቃወሚያ ማቅረብ ትችላላችሁ። ስድስተኛው ምንድነው? ክሱ የተነሳበት ነገር በሽምግልና የታየ እንደሆነ ቀጠሮ ላይ ያለ ነው ብላችሁ የመጀመሪያ ደረጃ መቃወሚያ ማቅረብ ትችላላችሁ ማለት ነው። እንግዲህ ይሄ ነው መሰረታዊ የመጀመሪያ ደረጃ መቃወሚያ የሚባለው ማለት ነው። የሚቀርበው መቼ ነው? የክርክሩ የመጀመሪያ ደረጃ፣ በመጀመሪያ ደረጃ የክርክር ጊዜ ውስጥ ነው የሚቀርበው። እና ይህንንም ደግሞ በፍትሐብሔር ስነ ስርዓት ሕግ ቁጥር 244 ላይ ንዑስ አንቀጽ 2 ላይ በግልጽ አስቀምጦታል ማለት ነው። ለዛሬ የነበረኝ ፕሮግራም ይህን ይመስላል። በሌላ መሰረታዊ የህግ ፕሮግራም እስክንገናኝ በሰላም ቆዩኝ። አመሰግናለሁ።